ሰላም፣ እንዴት ናችሁ? የአዱሊስ ፕላስ ቤተሰቦችና ተከታታዮች፣ አዲስና ትኩስ መረጃ ይዘንላችሁ ቀርበናል። ተከታተሉን። ያልታደለችው ኤርትራ። እስካሁን ድረስ በኢትዮጵያና በኤርትራ መካከል ከተደረሰው የሰላም ስምምነት ተጠቃሚዎች የኢትዮጵያና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ብቻ ናቸው። በኢትዮጵያና በኤርትራ መካከል ስለተደረሰው የሰላም ስምምነት የተለያዩ ብዙሃን መገናኛዎች ብዙ ቢሉም እስካሁን ድረስ ኤርትራ ያገኘችው ጥቅም እዚህ ግባ የሚባል አይደለም። የሰላም ስምምነቱን ተከትሎ መንግስታችን የፖሊሲ ለውጥ ያደርጋል ብለው በተስፋ የጠበቁት ኤርትራውያን ተስፋ ወደ መቁረጡ ተቃርበዋል። የኤርትራ ባለስልጣናት በሁለቱ ሀገራት መካከል ስለተደረሰው የሰላም ስምምነት ትክክለኛ መረጃ ለመስጠት ፈቃደኛ ባለመሆናቸው ከዚሁ ጋር በተያያዘ ብቸኛ የመረጃ ምንጮች የኢትዮጵያ ብዙሃን መገናኛዎች ናቸው። በሀገር ውስጥ የሚገኙ ኤርትራውያን መረጃ ለማግኘት ከኢትዮጵያ የሚሰራጩ የቴሌቪዥን ጣቢያዎችን መከታተል አለባቸው። ባህር ማዶ የሚገኙ ኤርትራውያን ዲያስፖራዎች ደግሞ የኢትዮጵያ ባለስልጣናት በትዊተር ገጾቻቸው የሚያሰፍሯቸውን ጽሑፎች ያለማቋረጥ ይከታተሉ ነበር። በአንጻሩ የኤርትራ ባለስልጣናት በሁለቱ ሀገራት መካከል ስለተፈጠረው እርቅና የሰላም ስምምነት ለሕዝባቸው ለመናገር የተገደዱት ሕዝቡ የመንግስት እንግዶችን እንዲቀበል ወደ አደባባይ እንዲወጣ ባዘዙበት ወቅት ብቻ ነበር። በሁለቱ ሀገራት መካከል ተከፍቶ የቆየው የየብስ መገናኛ ከቅርብ ጊዜ በፊት የተዘጋ ሲሆን ሕዝቡ የሚገናኘውም በመደበኛ የአውሮፕላን በረራዎች ብቻ ሆኗል። በዚህ ሁኔታ ኤርትራውያን በራሳቸው ጉዳይ የበይ ተመልካቾች ሆነው ቀርተዋል። ለመጀመሪያ ጊዜ መነሻውን ከአዲስ አበባ አድርጎ ወደ አስመራ በበረረው የኢትዮጵያ አየር መንገድ አውሮፕላን ውስጥ በኤርትራ ያሉትን የኢንቨስትመንት አማራጮችን ለማጥናት የፈለጉ ኢትዮጵያውያን ኢንቨስተሮች ነበሩ። ኤርትራውያን ግን እንዲህ አይነቱ እድል ከተነፈጉ በርካታ ዓመታት አልፈዋል። ከ2003 ዓመተ ምህረት እንደ አውሮፓውያን አቆጣጠር ወዲህ ኤርትራ ውስጥ የወጪና ገቢ ንግድ በሕግ ተከልክሏል። ከዚህ ጊዜ ወዲህ ጠቀም ያለ ካፒታል ያላቸው ኤርትራውያን ባለሀብቶች ላይ እየደረሰ ባለው እንግልት አገሪቷን ለቀው እንዲወጡ አስገድደዋቸዋል። በኤርትራ ያለው ለንግድ የማይመች ድባብና በግንቦት በ2006 እንደ አውሮፓውያን አቆጣጠር በኮንስትራክሽን ዘርፉ ላይ የተጣለው እገዳም እንዲሁ አብዛኞቹ ኤርትራውያን ኢንቨስተሮች ፊታቸውን ወደ ደቡብ ሱዳን፣ አንጎላ፣ ኡጋንዳና ሌሎች አፍሪካ ሀገራት እንዲያዞሩ አስገድዷቸዋል። የሰላም ስምምነቱን ተከትሎ ወደ ሀገራቸው መመለስ የሚፈልጉ ኤርትራውያን ኢንቨስተሮችም ቢሆኑ በሂደቱ የመታቀፍ ዕድላቸው በጣም የጠበበ ነው። ይህ አይነቱ አካሄድ በስተመጨረሻ ላይ በኤርትራውያን ዘንድ ቅሬታን ብቻ ሳይሆን የመገለል ስሜትን መፍጠሩ አይቀርም። ይህም በተራው ወደፊት በሁለቱ ሀገራት መካከል ውጥረት የሰፈነበት ግንኙነት እንዲፈጠር ማድረጉ አይቀርም። የኤርትራ መንግስት ለሕዝቡ መረጃ የመስጠት ልምድ ስለሌለው አስመራን እንደ ድንገት ያጥለቀለቋትን ኢትዮጵያውያን ለማስተናገድ ሲቸገሩ ተስተውሏል። በኤርትራ የሚገኙ አብዛኞቹ ሆቴሎችና ምግብ ቤቶች ንጹህ የመጠጥ ውሃን የመሰሉ መሰረታዊ አገልግሎቶች የተሟሉላቸው አይደሉም። ያም ሆኖ ባላቸው አቅም ኢትዮጵያውያን እንግዶቻቸውን ለማስተናገድ ተገደዋል። በርካታ የውጭ ታዛቢዎች በዓለም አቀፍ የዜና አውታሮች ላይ ኤርትራን በተመለከተ በሚወጡ ማራኪ ርዕሶች ቀልባቸው ቢሳብም በመሬት ላይ ያለው እውነታ ግን የመገንዘብ ዕድል ፈጽሞ የላቸውም። ለምሳሌ ያህል ለመጀመሪያ ጊዜ ከአዲስ አበባ ተነስቶ ወደ አስመራ በበረረው የኢትዮጵያ አየር መንገድ አውሮፕላን ውስጥ በርካታ ዓለም አቀፍና ኢትዮጵያውያን ጋዜጠኞች ተሳፍረው ነበር። ጋዜጠኞቹ ቀደም ሲሉ ኤርትራ ውስጥ ስላለው ሁኔታ በቂ ግንዛቤ ባለመጨበጣቸው በቅርብ የቀሰሙትን አስደሳች ተሞክሯቸውን በማህበራዊ ሚዲያ ለሌሎች ለማጋራት ተጣድፈዋል። ቀደም ባሉት ዓመታትም ዓለም አቀፍ ብዙሃን መገናኛዎች ስለ አስመራ ውብ የስነ ህንፃ ጥበብና ስለ ሀገሪቷ ባህል በተለያዩ ሚዲያዎች ሲያስተላልፉ ቆይተዋል። ጋዜጠኞቹ ከዚህ ውብ የኤርትራ ምስል በስተጀርባ ስላለው የኤርትራውያን ሰቆቃዊ ሕይወትም የሚገልጹ ታሪኮች መዘገብ ይጠበቅባቸውም ነበር። ለምሳሌ ያህል ከ2002 እንደ አውሮፓውያን አቆጣጠር ወዲህ በሺዎች የሚቆጠሩ የፕሮቴስታንት እምነት ተከታዮች ከመሬት በታች በሚገኙ እስር ቤቶች እየማቀቁ ባለበት ወቅት የኤርትራ ተቃዋሚ ብዙሃን መገናኞች ጨምሮ የተለያዩ ዓለም አቀፍ የሚዲያ አውታሮች በእምነታቸው ምክንያት የታሰሩ 400 ያህል እስረኞችን መፍታታቸው እንደ ትልቅ ዜና አስተጋብቷል። በዚህ እርምጃ አፋኝና ጨቋኙ የኤርትራ መንግስት የፖሊሲ ለውጥ ማድረግ ጀምሯል በሚል ውዳሴና ምስጋና ተችሮት ነበር። ይሁን እንጂ የኋላ ኋላ እንደተረጋገጠው ከእስር የተለቀቁት እስረኞች 35 ብቻ ከመሆናቸውን ባሻገር የተፈቱበት ምክንያት በኤርትራና በኢትዮጵያ መካከል ከተደረሰው የሰላም ስምምነት ጋር ምንም አይነት ግንኙነት አልነበረው። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በወቅቱ ከቢቢሲ የትግረኛ ቋንቋ አገልግሎት ጋር ባደረጉ ቃለ ምልልስ እስረኞቹ ስለመለቀቃቸው ምንም አይነት መረጃ እንደሌላቸው ተናግረዋል። ሚኒስትሩ አያይዘውም የኤርትራ መንግስት በውጭ ኃይሎች ስፖንሰርነት ብቅ ያሉ ሃይማኖቶች በሀገር ውስጥ እንዲንቀሳቀሱ እንደማይፈቅድላቸው ገልጸዋል። ይህ በእንዲህ እንዳለ በመሬት ላይ ያለውን እውነታ የሚያጋልጡ ዘገባዎች ባለመኖራቸው ሳቢያ በተፈጠረው ክፍተት አሉባልታዎች መናፈስ ጀምረዋል። የእነኚህ አሉባልታዎች ምንጮች ደግሞ በዋናነት ሕዝብን ለመደናገር የሚሰሩት የኤርትራ የደህንነት መስሪያ ቤቶች ናቸው። ከተናፈሱት አሉባልታዎች መካከል ከ2001 እንደ አውሮፓውያን አቆጣጠር ወዲህ በቁጥጥር ስር የዋሉ የፖለቲካ እስረኞችና ጋዜጠኞች በጅምላ ከእስር ይለቀቃሉ የሚለው አንዱ ነበር። ሌሎች አሉባልታዎች እንዲሁ በኤርትራውያን ዘንድ ትልቅ ግርግር ፈጥረው ነበር። ለምሳሌ ያህል የኤርትራ መንግስት እርምጃውን መውሰድ ከመጀመሩ በፊት ወታደሮቹን ከድንበሩ አካባቢ እያስነሳ ነው የሚለው ዜና በወቅቱ በርካታ ኤርትራውያንን አስደንግጦ ነበር። የዚህ ዘገባ ዋነኛ ምንጮች ማንነታቸው ያልታወቀና ከማንኛውም የኤርትራ መንግስት መስሪያ ቤት ጋር ግንኙነት የሌላቸው ሁለት ግለሰቦች በፌስቡክ ላይ ያሰራጯቸው ጽሑፎች ነበሩ። ግለሰቦቹ ምንጮቻቸውን ይፋ እንዲያደርጉና ይህን ለማለት የገፋፋቸው ምክንያት እንዲገልጹ በትዊተር አማካኝነት ቢጠየቁም የሰጡት ምላሽ ዘገባው አዎንታዊ እንዲሆን ፍላጎቱ ስላለን ነው የሚል ነበር። ከዚህ በተጨማሪ ይኸው የፌስቡክ ገጽ በኤርትራ ውስጥ የሚገኘው እጅግ አስከፊው የአዲ አቤቶ እስር ቤት ከቅርብ ጊዜ ወዲህ ከተፈጠረው አዲስ ሁኔታ ጋር በተያያዘ መዘጋቱን አስታውቋል። ሮይተርስ የዜና ወኪል በበኩሉ የኤርትራ ብሔራዊ ውትድርና አገልግሎት 18 ወራት ብቻ እንደሆነ የሚገልጽ ያልተረጋገጠ ዘገባ ይዞ ወጥቷል። ይኸው ዘገባ የተመሰረተው ፕሬዚዳንት ኢሳያስ አፈወርቂ ሳዋ ወታደራዊ ማሰልጠኛ ተገኝተው ያደረጉትን ንግግር የጠቀሱ ልጆቻቸው በሰረቴ ውስጥ የሚገኙ የቤተሰብ አባላት በሰጡት መረጃ ላይ ነው። ይሁን እንጂ ፕሬዚዳንት ኢሳያስ በወቅቱ ባደረጉት ንግግር በዚህ ጉዳይ ዙሪያ ምንም ያሉት ነገር የለም። የማስታወቂያ ሚኒስትሩም ቢሆኑ በጉዳዩ ዙሪያ አስተያየታቸውን እንዲሰጡ በተጠየቁበት ወቅት ዝምታን መርጠዋል። የእንዲህ አይነቶቹ ያልተረጋገጡ ዘገባዎች መዘዝ የኤርትራን ድንበር ተሻግሮ ሄዷል። የእስራኤል መንግስት እነኝህን ያልተረጋገጡ ዘገባዎች መነሻ በማድረግ ስደተኛ ኤርትራውያን የሚያቀርቧቸው የጥገኝነት ጥያቄዎች ውድቅ ለማድረግ እየተንቀሳቀሰ ነበር። ፕሬዚዳንት ኢሳያስ ፍርሃትን በተቋም ደረጃ በመላ ሀገሪቷ በማስፋፋትና ለሕዝቡ የሚደርሰውን መረጃ በመገደብ የፈላጭ ቆራጭ አገዛዛቸውን ዕድሜ ለማራዘም እየሞከሩ ነው። የኤርትራ ከፍተኛ ባለስልጣናት ቢሆኑ ዋነኛ የመረጃ ምንጮቻቸው በየከተሞች የሚናፈሱ አሉባልታዎች ናቸው። ከመስከረም 2001 እንደ አውሮፓውያን አቆጣጠር ወዲህ በእስር ላይ የሚገኙት የቀድሞ የውጭ ጉዳይ ሚኒስቴር ኃይሌ ወልደ ንስሐ ወይም ድሩአ በአንድ ወቅት እንደተናገሩት ድንገተኛ አደጋ በሚከሰትበት ወቅት ሳይቀር ሚኒስትሮቹ ስለ ጉዳዩ ምንም አይነት መረጃ የላቸውም። ስለዚህም ምን እየሆነ እንዳለና ነገሮች ምን አይነት መልክ እንዳላቸው ለማወቅ ያገኙትን ሰው ሁሉ ለመጠየቅ ይገደዱ ነበር። ይህ እስካሁን የዘለቀ እውነታ ነው። ፕሬዚዳንት ኢሳያስ የመሪነቱን ስልጣን ከጨበጡ ወዲህ ማንኛውም አይነት መረጃ ለሕዝባቸው ቀርቶ ለባለስልጣኖቻቸው እንኳን እንዲደርስ ፍላጎቱ የላቸውም። አንዳንድ ምንጮች እንደሚሉት አንድ የኤርትራ ልዑካን ቡድን ሰኔ 20 2018 ወደ ኢትዮጵያ እንደሚጓዝ በፕሬዝዳንቱ እስከተነገረበት ቀን ድረስ አንዳንድ ሚኒስቴሮች በሁለቱ ሀገራት መካከል እየተካሄደ ስለነበረው ድርድር ምንም የሚያውቁት ነገር አልነበረም። በዚህ የመረጃ ድርቀት ሳቢያ በኤርትራና በኢትዮጵያ መካከል የተፈጠረው እርቅና የሰላም ስምምነት የፈጠሩት ደስታና ወደ ንዴትና ሐዘን ለመለወጥ ብዙም ጊዜ አልፈጀበትም። ያም ሆኖ አንዳንድ ኤርትራውያን የሰላም ስምምነቱ የኤርትራውያንና የሀገራቸው ጥቅም የሚያስከብር ነው የሚል ተስፋ ሰንቀው ነበር። የሆነው ግን ከዚህ በተቃራኒው ሆኗል። የእንዲህ አይነቶቹ ያልተረጋገጡ ዘገባዎች መዘዝ የኤርትራን ድንበር ተሻግሮ ሄዷል። የእስራኤል መንግስት እነኝህን ያልተረጋገጡ ዘገባዎች መነሻ በማድረግ ስደተኛ ኤርትራውያን የሚያቀርቧቸው የጥገኝነት ጥያቄዎች ውድቅ ለማድረግ እየተንቀሳቀሰ ነበር። ፕሬዚዳንት ኢሳያስ ፍርሃትን በተቋም ደረጃ በመላ ሀገሪቷ በማስፋፋትና ለሕዝቡ የሚደርሰውን መረጃ በመገደብ የፈላጭ ቆራጭ አገዛዛቸውን ዕድሜ ለማራዘም እየሞከሩ ነው። የኤርትራ ከፍተኛ ባለስልጣናት ቢሆኑ ዋነኛ የመረጃ ምንጮቻቸው በየከተሞች የሚናፈሱ አሉባልታዎች ናቸው። ከመስከረም 2001 እንደ አውሮፓውያን አቆጣጠር ወዲህ በእስር ላይ የሚገኙት የቀድሞ የውጭ ጉዳይ ሚኒስቴር ኃይሌ ወልደ ንስሐ ወይም ድሩአ በአንድ ወቅት እንደተናገሩት ድንገተኛ አደጋ በሚከሰትበት ወቅት ሳይቀር ሚኒስትሮቹ ስለ ጉዳዩ ምንም አይነት መረጃ የላቸውም። ስለዚህም ምን እየሆነ እንዳለና ነገሮች ምን አይነት መልክ እንዳላቸው ለማወቅ ያገኙትን ሰው ሁሉ ለመጠየቅ ይገደዱ ነበር። ይህ እስካሁን የዘለቀ እውነታ ነው። ፕሬዚዳንት ኢሳያስ የመሪነቱን ስልጣን ከጨበጡ ወዲህ ማንኛውም አይነት መረጃ ለሕዝባቸው ቀርቶ ለባለስልጣኖቻቸው እንኳን እንዲደርስ ፍላጎቱ የላቸውም። አንዳንድ ምንጮች እንደሚሉት አንድ የኤርትራ ልዑካን ቡድን ሰኔ 20 2018 ወደ ኢትዮጵያ እንደሚጓዝ በፕሬዝዳንቱ እስከተነገረበት ቀን ድረስ አንዳንድ ሚኒስቴሮች በሁለቱ ሀገራት መካከል እየተካሄደ ስለነበረው ድርድር ምንም የሚያውቁት ነገር አልነበረም። በዚህ የመረጃ ድርቀት ሳቢያ በኤርትራና በኢትዮጵያ መካከል የተፈጠረው እርቅና የሰላም ስምምነት የፈጠሩት ደስታና ወደ ንዴትና ሐዘን ለመለወጥ ብዙም ጊዜ አልፈጀበትም። ያም ሆኖ አንዳንድ ኤርትራውያን የሰላም ስምምነቱ የኤርትራውያንና የሀገራቸው ጥቅም የሚያስከብር ነው የሚል ተስፋ ሰንቀው ነበር። የሆነው ግን ከዚህ በተቃራኒው ሆኗል። ምንም አይነት መረጃ የላቸውም። ስለዚህም ምን እየሆነ እንዳለና ነገሮች ምን አይነት መልክ እንዳላቸው ለማወቅ ያገኙትን ሰው ሁሉ ለመጠየቅ ይገደዱ ነበር። ይህ እስካሁን የዘለቀ እውነታ ነው። ፕሬዚዳንት ኢሳያስ የመሪነቱን ስልጣን ከጨበጡ ወዲህ ማንኛውም አይነት መረጃ ለሕዝባቸው ቀርቶ ለባለስልጣኖቻቸው እንኳን እንዲደርስ ፍላጎቱ የላቸውም። አንዳንድ ምንጮች እንደሚሉት አንድ የኤርትራ ልዑካን ቡድን ሰኔ 20 2018 ወደ ኢትዮጵያ እንደሚጓዝ በፕሬዚዳንቱ እስከተነገረበት ቀን ድረስ አንዳንድ ሚኒስቴሮች በሁለቱ ሀገራት መካከል እየተካሄደ ስለነበረው ድርድር ምንም የሚያውቁት ነገር አልነበረም።